ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። የዛሬው ርዕሳችን ወይም ትምህርታችን የሚያተኩረው ያው ስለ ክቱቢም መጽሐፍት ይሆናል። ከነዚህ ከክቱቢም መጽሐፍት መካከል ደግሞ ሩት ወይም መጽሐፈ ሩት የሚባለው ይገኝበታል። ዛሬ የምንማረው ስለ መጽሐፈ ሩት ነው ማለት ነው። እንደሚታወቀው ይህ መጽሐፈ ሩት የጻፈው ነቢዩ ሳሙኤል ነው። በእነሱ ዘመን ወይም በሾፍቲም ነገስታቶች ማነው ሾፍቲም ወይም በፈራጆች ዘመን የተጻፈ ነው። ታሪኩ የነበረው በዛን ጊዜ ነው ማለት ነው። እንግዲህ የሚያተኩረው አንዲት የሞዓብ ዘር ሴት የሆነች ሩት የምትባል የዳዊት ዘር አያት እንዴት እንደሆነችና ግዩር ወይም አንድ ሰው ወደ አይሁድ ሲቀየር፣ ወደ አይሁድነት ሲመለስ ወይም ይቅርታ ወደ አይሁድነት በሚመጣበት ጊዜ እንዴት አድርጎ ግዩር ማድረግ እንዳለበት ሁሉ የሚያስተምር መጽሐፍ ነው። ይህም ራሱ መሲሁ እንዴት ብሎ ከየት ተነስቶ ወደ አይሁድ ሕዝብ እንደመጣ የሚያሳይ ነው ማለት ነው። እንደሚታወቀው ሎጥ የሚባለው ስዶምና ገሞራ በጠፋች ጊዜ ኖህና ሁለቱ ልጆቻቸው እንግዲህ ከሞት የተረፉት ማለት ነው። በዚህ ጊዜ እነዚህ ሁለቱ ሴቶች በዚህ ምድር እንግዲህ ሰው የሚባል ወንድ የሚባል የለም። ስለዚህ አባታችን በሕይወት እስካለ ድረስ ዘር ማስቀረት እንችላለን፣ አለበዚያ ይህ ዓለም ሊጠፋ ነው፣ የሚቀጥል ትውልድ የለም ብለው በማሰብ፣ በቅንነት በማሰብ ከአባታቸው ጋር አባታቸውን ወይን ጠጅ በማጠጣት እንዳያውቅ፣ ማንነቱ እንዳያውቅ ሌላ ሴት መስለው እንዲታዩት ከነሱ ጋር ግንኙነት ከሱ ጋር ከአባታቸው ጋር ግንኙነት በማድረግ ሞዓብና አሞን የሚባሉ ልጆችን ወለዱ። እነዚህም መጨረሻ ላይ ሕዝብ እንደሆኑ ይነግረናል ማለት ነው። እንግዲህ ይቺ ሩት የምትባለው እንግዲህ ሞዓብ ከሚባለው ዘር ወይም ከአባቷ የመጣ ነው ማለት ነው። ስለዚህ በአይሁድ ሕግና ስርዓት ደግሞ መሰረት ደግሞ እነዚህ ሞዓብና አሞን የሚባሉት ወደ አይሁድነት እንዳይገቡ በኦሪት የተከለከለ ነው። መጨረሻ ላይ ግን ይህ የሩት የምትባለው ከሞዓብ ዘር የመጣች ስለሆነች ወደ አይሁድነት እንዴት ልትገባ ቻለች፣ በምክንያት ልትገባ ቻለች የሚለው የሚያተኩር ነው። ይህ ብቻ አይደለም። የአይሁድ ንጉሥ የዳዊት ዘር የመጣው ከዚሁ ከሩት ዘር ነው ማለት ነው። ይህም አባት ከልጁ ከተወለደ ወይም ከዲቃላ ወይም ከማምዘር ዘር የተመጣ ነው ማለት ነው። ይህም ራሱ ሌላ ጥያቄ ነው ማለት ነው። ስለዚህ መጽሐፍ የሚያተኩረው በዚህ ጉዳይ ነው ማለት ነው። ይህ ለምሳሌ በእስራኤል ሀገር በረሃብ በነበረ በፈራጆች ዘመን በረሃብ ጊዜ ናኦሚና ኤሊሜሌክ የሚባሉ ከሁለት ልጆቻቸው ጋር ወደ ሞዓብ ይሄዳሉ። በዚያም እነዚህን እህትማማቾች ሩትና ኡርፓ የምትባል የሩት እህት ናት ማለት ነው። ያገቧቸዋል ማለት ነው። በራሳቸው ጊዜ ግዩር አድርገው ማለት ነው። መጨረሻ ላይ እነዚያ ወንዶቹ ይሞታሉ በዚያው በስደት ሀገር። ከዚያ በኋላ ከሞቱ በኋላ ከ10 ዓመት ቆይታ በኋላ በእስራኤል ሀገር እንደገና ያ የረሃብነቱ ስለተመለሰ ይመለሳሉ። ሲመለሱ ግን ሩት ማነው ናኦሚ ብቻ ናት የተመለሰችው ከሩት ጋር ማለት ነው። እና ሩት ደግሞ አይ አንቺ ስትሞችም እሞታለሁ ስትድኝም ደህና ነው እንጂ በታምር አልተውሽም ብላ ከአማቷ ናኦሚት ጋር ወደ እስራኤል ሀገር እንደመጣችና መጨረሻም ላይ ከዳዊት ዘር ከሆነው ከቦዓዝ ጋር ወይም በሌላው ስሙ ኢብጻን ከሚባለው ጋር እንደተጋባችና ከዚያም የዳዊት ዘር ከእሷ እንደመጣ ይነግረናል ማለት ነው። እንግዲህ መጽሐፍ የሚያተኩረው እንግዲህ በዚህ ላይ ነው ማለት ነው። መሲሁን እንዴት ብሎ ከሞዓብ ተነስቶ ወደ እስራኤል ሕዝብ እንደተቀላቀለና ዳዊት እንደተወለደ የሚያስረዳ ነው። በዚህ ውስጥ በጣም ብዙ እንትን አሉት፣ ብዙ ምስጢሮች አሉት፣ ሕግና ስርዓቶች አሉት። ይህም እንግዲህ አንዱ ከክቱቢም ከሚባሉ መጽሐፍ መካከል ነው። ይህም መጽሐፍ ልክ እንደዚሁ እንደ ክቱቢም መጽሐፍ ትርጉም የለውም። አሁን ከዚህ በተለያየ ቋንቋ ተተርጉም እናያቸው በሙሉ የሩትን መጽሐፍ ቢሆን ትርጉም ስለሌለው ዛሬ ተተርጉሞ የምናያቸው መጽሐፍ በሙሉ የአይሁድ መጽሐፍት አይደሉም ማለት ነው። በአማርኛም ሆነ በግዕዝ ወይም በእንግሊዘኛም ሆነ በራሻኛ በተለያዩ ቋንቋዎች ተርጉም ናቸው የአይሁድ መጽሐፍት አይደሉም። ከአይሁድ ሰዎች ውጭ የሆኑ ናቸው ማለት ነው። ምክንያቱም ይሄም ራሱ የሩት መጽሐፍም መተርጎምም ሆነ እንዲተረጎም ወደፊትም መተርጎም ክልክል ስለሆነ ማለት ነው። በዚሁ በዕብራይስጥ ቋንቋ ብቻ እንደተጻፈ ነው ያለ ማለት ነው። ለዚህ ነው እንዲጻፍ እንጂ እንዲተረጎም ወይም እንዲብራራ ትእዛዝ አልተላለፈም ማለት ነው። በዚህ ምክንያት በጽሁፉ ወይም ክቱቢም በሚባለው መጽሐፍ ውስጥ ሰፍሮ ይገኛል ማለት ነው። እንግዲህ ይህም አንዱ የሩት መጽሐፍ ነው ማለት ነው። እንግዲህ ይህን የጻፈው ነቢዩ ሳሙኤል ነው ብለናል። ወደፊት ግን ደግሞ ወደዚህ በዝርዝር ስንማር ደግሞ የበለጠ በደንብ ማወቅ እንችላለን ማለት ነው። ስለዚህ ይህንን እንግዲህ ትምህርት ደግሞ እንዲሁ እንደተለመደው ሌሎችም ሰዎች ያውቁና ይረዱ ዘንድ፣ የአይሁድ መጽሐፍ ምን አይነት እንደሆነ ያውቁና ይረዱ ዘንድ share እና ኮፒ ከዚያም subscribe በማድረግ ሌሎችም እንድናደርስ በትህትና እንጠይቃለን። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן.